الحمد لله حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده رب لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وصحبه وسلم تسليما مزيدا. ما بعد، إخواني في الله، جاء عند الإمام الترمذي من حديث طلحة ابن عبيد الله رضي الله تعالى عنه أن النبي صلى الله عليه وسلم إذا رأى الهلال قال: اللهم أهله علينا باليمن والإيمان، في بعض الروايات والأمان والسلامة والإسلام. ኢማሙ ትርሚዚ በዘገቡት ጠልሓ ብን ዑበይድላህ ረዲየላሁ ተዓላ አንሁ ምን ይላሉ? የአላህ መልእክተኛ ጨረቃን ሲመለከቱ ይሉ ነበረ። ጨረቃን ሲመለከቱ ይሉ ነበር፣ አላሁመ አሂለሁ ዐለይና፣ ጌታችን ሆይ ጨረቃውን እኛ ላይ አምጣው አድርሰው በሰላም በበረካ በኢማን በል በአማን እንደዚሁም ደግሞ ነፃ በመውጣትና እስልምናችን ላይ ሆነን አሳየን ብለው ይሉ ነበረ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እንደምናውቀው ይህ ዒድ ፊት ለፊታችን እያየነው ነው። አላህ ስብሓነሁ ወተዓላ ለዛ የበቃውና ያደረሰው ተጠቃሚዎች ልንሆን ይገባናል። ዒድ ብሎ ማለት ተመላላሽ ማለት ነው። በየጊዜው የሚመላለስ። እኛ በሕይወት እያለን በጤንነታችን ከቤተሰቦቻችን ሳንለይና እነሱም ከኛ ሳይለዩ ዒዱ እኛ ላይ ሲመጣ ከምንም በላይ ደስታ ሊሰማን ይገባል። ደስተኞችም ልንሆን ይገባናል። በዚህን ሰዓት ደግሞ የደስታ መገለጫዎችም አሉ፣ ደስታን አፍራሽ የሆኑ ነገሮችም አሉ። የአላህ ስብሓነሁ ወተዓላ ቀደር ሆኖ በሞት ሳይሆን እኛ በራሳችን ድንበር በማለፍ የምናደርጋቸው አንዳንድ ነጥቦች አሉ። እነዛን ጠቆም ጠቆም ለማድረግ እንሞክራለን። ዒዱን በምን አይነት መልኩ ነው መቀበል ያለብን፣ እስልምና በምን ያዘናል የሚሉ ጥቆማዎችን ለማድረግ ሞክራለሁ ቢኢዝኒላህ ጀለ ወዐላ። ኢላ አነ ሰዓት ያጥረናል፣ ከመሆኑም ጋር ሞክራለሁ ለማሳጠር። ዒዱ ሲገባ ለይለት አልዒድ ጨረቃ ስትታይ ጀምሮ ሰዎችን ተህኒያ ማድረግ ይቻላል። ተቀበለ አላሁ ሚና ወሚንኩም፣ እንኳን አደረሳቸው። አላህ ስብሓነሁ ወተዓላ መልካም ስራችንን እንኳን አላህ መልካም ስራችን ይቀበለን፣ መልካም ስራችሁን ይቀበላችሁ፣ ወንጀሉን አላህ ይቅር ይበለን እያለን እርስ በራሳችን ዱዓ ማድረግ ይቻላል። ከማ ጃአ ዐን ጁበይር ብን ኑፈይር ረሒመሁላሁ ተዓላ ካነ አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ባልደረቦቻቸው ኢዛ ጃአ አልዒድ ካኑ የቁሉን ተቀበለ አላሁ ሚና ወሚንኩም፣ አላህ ከኛም ከእናንተም አላህ ይቀበለን ብለው ይሉ ነበረ። ካነ ዩሀኒኡ ባዕድሁም ባዕዳ፣ ከፊሉ ከፊሉን በዚህ አይነት መልኩ ይለዋወጡ ነበረ ብለው ይላሉ። ወሀከዛ ቀብለ ዛሊከ ቀውል ነቢይ ሰለላሁ ዐለይሂ ወሰለም አታኩም ሸህሩን ሙባረክ፣ አታኩም ሸህሩን ሙባረክ ፈረደ ላሁ ዐለይኩም ሲያመሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ይናገሩ ነበር። የተባረከው የሆነው ረመዳን መጣችሁ እያሉ ያስደሰቷቸው ነበር። ብሳራ ነው ይህ ነገር፣ ብሻራ ነው፣ ብስራት ነው ለሰሓቦቻቸው ለባልደረቦቻቸውና እንደዚሁም ለኡመቶቻቸው። እኽዋን ፊላህ፣ ዑለማዎች ይህንን ሐዲስ ራሱ ማስረጃን በማድረግ ተቀበለ ላሁ ሚና ወሚንኩም መባል እንዳለበት እንደሚቻል ያመለክታሉ። ኢማሙ አሕመድ ተጠየቁ፣ ይባላል ወይ ሲባሉ قال لا بأس أن يقول المسلم لأخيه أن يقول تقبل الله منك ومنك تقبل الله منا ومنك፣ ምን ችግር አለው? ችግር የለውም አሉ። አንድ ሙስሊም የሆነ ለወንድሙ እንኳን በሰላም አደረሰ ብሎ ቢለው ችግር የለውም አሉ። በመሰረቱ ይህ ነገር ዱዓም ከመሆኑም ጋር መደሰቻ የሆኑ ቃላቶች አይደሉ፣ ጊዜያቶችም አሉን ለኛ።
ረሱል ሰለላሁ ዐለይሂ ወሰለም መዲና ሲመጡ እዛ የነበሩ የመዲና ሰዎች ሁለት አይነት ዒዶች ነበሯቸው። ኩፍር ላይ የነበሩ ዒዶች። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أبدلكم الله كان كنتم يعني على عيدين أو كما قال أبدلكم الله خيرا منهما بالعيدين፣ ከነዚህ በተሻሉ ሁለት ዒዶች አላህ ስብሓነሁ ወተዓላ ተክቶላችኋል ብለው አሏቸው። በዒድ ጊዜ ይጫወቱ ነበር ሰዎች፣ ሰሃባዎች ይጫወቱ ነበር። ሐታ መስጂድ ውስጥ እንኳን ቢሆን መስጂዱ በማይቆሽሽ መልኩ ረብሻ ሳይኖር፣ ጩኸት ሳይኖር፣ ድንበር ሳይታለፍ ሐታ መስጂድ ውስጥ እንኳን ቢሆን ጨዋታ፣ ደስታ አልተከለከልንም። ረሱል ሰለላሁ ዐለይሂ ወሰለም እሳቸው ዘንድ ኩነ ጃሪየታኒ ቱገኒያን፣ ሁለት ወጣት የሆኑ ሴቶች ረሱል ሰለላሁ ዐለይሂ ወሰለም ዘንድ ነበሩ። ባሪያዎች ናቸው ይባላል፣ ወይም ደግሞ ለአቅመ አዳም ያልደረሱ ከመሐሪሞችም ሊሆን ይችላል። ይሄንን እያሉ ሳሉ መስጂድ ውስጥ ግጥም እየገጠሙ ሲጫወቱ ረሱል ሰለላሁ ዐለይሂ ወሰለም ዘንድ እየተንቀሳቀሱ ደኸለ አቡ በክር ረዲየላሁ ተዓላ ዐንሁ مزمار من مزامير الشيطان في بيت رسول الله صلى الله عليه وسلم፣ የሸይጣን ዘፈን የሸይጣንን መዝሙር በረሱል ሰለላሁ ዐለይሂ ወሰለም ቤት ትዘምራላችሁ ብለው ሲላቸው ረሱል ሰለላሁ ዐለይሂ ወሰለም دعهما يا أبا بكر፣ አቡበክር ናቸው። دعهما يا أبا بكر فإن لكل قوم عيدا هذا عيدنا اليوم أو كما قال النبي صلى الله عليه وسلم፣ ተዋቸው ለሁሉም ሰው እኮ ዒድ አለው፣ ይሄ ደግሞ ለእኛ ዒዳችን ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ከለከሏቸው። እነሱም የአቡበከርን ቁጣን ገና ሲመለከቷቸው እነሱ ሸሽተዋል፣ ትተውታል። ከመሆኑም ጋር አሻሂድ ዒዳችን ስርዓት ያለው ነው። እስራፍ የለም። لا في المأكل ولا في المشرب፣ ምግብ ላይ እንደዚሁም ደግሞ መጠጥ ላይ እንደዚሁም ደግሞ ዒባዳችንም ላይ ድንበር ማለፍ የሚባል ነገር የለም። ቅድም ያሳለፍናቸው ማስረጃዎቹን እንዳመጣጣቸው እንጠቀማለን እንጂ በረሱል ሰለላሁ ዐለይሂ ወሰለም ዘመን ላይ ዒድ በደንብ ይከበር ነበረ፣ ጫወታም ነበረ በሚል ሁሉም ዘፈን ሊከፍት አይገባውም። ሐራም ነው፣ የተከለከለ ነው። ዘፈን የተከለከለ ነው። ተመልከቱ፣ እነዛ ሁለት ወጣቶች ሲጫወቱ የነበረው የራሳቸውን ግጥም እያመጡ እየገጠሙ በዒድ ዙሪያ ሙናስብ የሆነ ነገር አምጥተው ተስማሚ የሆነ ነገር አምጥተው ይገጥሙ ነበር። እኛም ብናደርግ ከልካይ የለንም። ሰብሰብም ብለን በአፍራድም ግሩፕህም ላይ ግጥም እየገጠምክ ዒድህን እስልምናን በማወደስ የአላህ ስብሓነሁ ወተዓላን ኒዕማን በማውሳት እሱን በማመስገን ረሱልን ሰለላሁ ዐለይሂ ወሰለም በማወደስ ሙስሊሞችን ማዕነዊያቸውን ከፍ የሚያደርግ ኩፍርን ዝቅ የሚያደርግ ኩፍርና ካፊሮችን ዝቅ የሚያደርግ ነገር እያደረክ ብታደርግ ችግር የለውም። አማ አንዳንዱ ምን ይላል? ዘፈን የተከለከለው አማርኛ ሲሆን ነው፣ አማራ ካልሆነ ማለት ነው። ጉራጌ ከሆነ ጉራጌኛ ይቻላል፣ ስልጤ ከሆነ ስልጥኛ ይቻላል፣ ኦሮሞ ከሆነ ኦሮምኛ ይቻላል። ከፊሉ ደግሞ ሙሉ በሙሉ ሁሉም አይቻልም ኢላ ሱዳንኛ። ከፊሉ ከዚህ ምንትን ያለ ነው አለ መንዙማ ነው የሚባለው መንዙማ አልሙሂም ዘፈን ያለው ሙዚቃ ያለው ይሄ ሁላ ድንበር ማለፍ የለብንም በዒዳችን። በምግብም እንደዚሁ በመጠጥም እንደዚሁ። አላህ ስብሓነሁ ወተዓላ አባሐ ለና አልአክለ ወሹርበ ኩሉ ወሽረቡ ወላ ቱስሪፉ። ተመልከት፣ ብሉ ጠጡ፣ ድንበር አትለፉ፣ እስራፍ አታድርጉ፣ ልኩን አትለፉት አለ አላህ ስብሓነሁ ወተዓላ። ወአቲ ዘል ቁርባ ሐቀሁ ወልምስኪነ ወብነ ሰቢል ወላ ቱበድር ولا تبذر تبذيرا إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا። አላህ ስብሓነሁ ወተዓላ ምን ይላል? ወአቲ ዘል ቁርባ ሐቀህ፣ ዘመድ አለህ ሐቁን ስጠው አድርስለት አሉ። ወልምስኪን ምስኪን ጎረቤት አለ የምታውቀው አለ አድርስለት፣ ስጠው። አንተ ስትደሰት እሱም ይደሰት። ወብን ሰቢል መንገደኛ ሲያልፍ አየኸው፣ እሱ ሙሳፊር ነው፣ አንተ ትደሰታለህ፣ እሱ ገና ቤተሰቦቹ ጋር አልደረሰም። ካንተ ዋስህ አንተ ዘንድ ካለው ነገር ትሰጠዋለህ። መደሰቻ እንዲሆነው ታደርጋለህ። ላ ዩእሚኑ አሐዱኩም ሐታ ዩሕበ ለአኺ ማ ዩሕቡ ለነፍሲህ፣ ከእናንተ አንደኛችሁ ኢማኑ የተሟላ አይሆንም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አሉ። ቃለ ኢማም ማሊክ ምን አልኸይር፣ ኸይር ከሆኑ ነገሮች ከሸር አይደለም። ስለዚህ አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ምን አለ? ወአቲ ዘል ቁርባ፣ ምስኪን የሆነን ሰው ዘመድ የሆነን ሰው የሚገባውን ነገር ታደርግለታለህ። የዒድ ዕለት አንተ ልጆች፣ ቤተሰብ፣ ቤተዘመድ ትሰበሰባላችሁ። ፈንጠዚያ ነው። አልሐምዱሊላህ አላህ በፈቀደልህ ጎረቤትህ ልብስ ማጠቢያ አዲስ ልብስ ሊለብስ አይደለ? እነሱም ይሁኑ ልጆቻቸው ልብስ ማጠቢያ ሳሙና የላቸው። ይበጃል። ይሄ እውን ለኔ የምወደው ነገር ለሌላ ወዳለሁኝ። መጀመሪያ የምትጀምረው ቃለ ወአቲ ዘል ቁርባ በቤተሰቦች በቤተ ዘመድ ትጀምራለህ። ወልምስኪን ምስኪኖችንም እንደዚሁ ሙስሊም የሆኑ ምስኪኖችን ትዋሲህም። والنبي صلى الله عليه وسلم يقول إدخال سرور في قلب أخيك يعني ጀነት ከሚያስገቡ አንተንም ከሚያስደስቱ ነገሮች ውስጥ አንዱ በወንድምህ ሐጃ ላይ መቆም፣ የሱ ልቡ ውስጥ የሚያስደስተውን ነገር ማድረግ። ወላህ ወንድምህ የሆነ ነገር ሰጥተኸው፣ እህትሽን የሆነ ነገር ሰተሻት ያን ነገር ይዛው ላንተ ዱዓ ከምታደርግላት የበለጠ ነው ይዛው ስትሄድ ወይም ይዞ ሲሄድ ያለው ደስታ። ይዞ ሲሄድ አንተ ቀስ ብለህ ብትመለከተው ምድር ትጠበዋለች። የሆነች 10 ኪሎ ዱቄት 20 ኪሎ ዱቄት ስለሰጠኸው ሊሆን ይችላል። ምክንያቱም የዚህን ወር መወጣጫን በሩን ስትከፍትለት እገዛ ስታረግለት ደስታውን አላህ እንጂ አያውቀው። ፈከይፈ ዱዓ ቢያደርግልህ የሚያደርግልህ ከሆነ በል ልጆች የዒድ ዕለት ከሚበሉት የዘለለ ሌላ ቀን በተከታታይ የሚበሉትን ነገር ቤታቸው ሲመለከቱ የዛን ሰሞን ወፍረው ታገኛቸዋለህ የድሃ ልጆች። ስለዚህ ማድረግ ያለብን ነገር ቢኖር ምንድነው? ለራሳችን እንደምንደሰተው ወንድሞቻችንን አንርሳ፣ እስራፍ አይኖር። እንደዚሁም ደግሞ ወደ ዒድ ስንመለስ ስንሄድ ደግሞ በጊዜ በመሰረቱ ዒድ የሚሰገደው ከሽሩቅ በኋላ ነው። ኢላ ፊ ከዚህ ሀገር ካልሆነ በስተቀር እዚህ ሀገር ብቻ ነው 3 ሰዓት 4 ሰዓት 2 ሰዓት ከማምን። ይሄንም አልሐምዱሊላህ አህለ ሱናዎች ሰዎች እስቲቃማ እሺ አልል ብለው እንጂ አህለ ሱናዎች ተጥቢቅ ያደርጉታል። የዒድ ወቅቱ ከሽሩቅ በኋላ ባለው ሰዓት የሽሩቅ ወቅት የታወቀ ነው። ምናልባት ሰሞኑን የሽሩቅ ወቅት አንድ ሰዓት ከአንድ ሰዓት በፊት ሊሆን ይችላል። ከዛን ሰዓት ጀምሮ ነው በመሰረቱ ዒድ የሚሰገደው። እኛ ሀገራችን ላይ እዛ ዒድ ሰግደን ስንመለስ እናንተ ገና አለባበሳችሁ። ለምን የሚሰገደው 3 ሰዓት የሚሰገደው ፀሐይ፣ ይሄ ሙኻለፋ ነው። ቢቻል በጊዜ ዒድን መስገድ። ሌላው ደግሞ በሄድንበት መንገድ ያለ መመለስ፣ ስንሄድ በሆነ መንገድ ስንመጣ በሌላ መንገድ። እንደዚሁም ደግሞ ሌላው ደግሞ እኽትላጥ የሚባለው ነገር እኽትላጥ በየቦታው የዒድ ቦታም ስንሄድ ሴቱና ወንዱ ያለ መደባለቅ የለብንም። በመንገድም ይሁን በምን በተቻለን መጠን ሴቶቹን አንድ ጎራ ማስያዝ፣ ወንዶቹ በአንድ ጎራ መውጣት። እንደዚሁም ደግሞ ካሉ እንትኖች ቤትም ውስጥ እንደዚህ እኽትላጥ ያለመኖር። የዒድ ዕለት ዘመድ አዝማድ ይሰበሰባል። ሴቶቹን በአሁን ሰዓት አልሐምዱሊላህ አባቶች ድሮ ያስቸግሩ ነበር። ያክስትህን ልጅ አንተ እህትህ እኮ ናት በሚል ይቆጡ ነበር። አሁን አልሐምዱሊላህ ሴቶቹም እየነቁ አባቶቻችንም እየነቁ አዲሱም ትውልድ አልሐምዱሊላህ መስመር እየያዘ ፈር እየያዘ ነው ያለው። የተቀሩትም እንደዚሁ ቤትም ውስጥ እኽትላጥ አይቻልምና ሴት ከወንድ ጋር አጅነቢ የሆኑ ዘመድም ቢሆኑ ሊደባለቁ አይገባም። ሁሉም ስርዓት ባለ መልኩ ዘመድ አዝማድ ይሰብሰብ፣ ደስታ ነው። ይምጡ፣ እነሱ አንድ ክፍል ይገባሉ፣ ወንዶቹ በሌላ ክፍል ይሆናሉ። እጅግ በጣም ያማረ ውብ የሆነን ዒድ ማሳለፍ እንችላለን። ሌላው ከሚከሰቱ ስህተቶች ውስጥ ሰላቱን እንካፈላለን፣ ኹጥባውን ጥለን እንሄዳለን። የስብስባችን ዋነኛው ዓላማ ሁለት ነጥቦች ናቸው። ሰላትን በጀማዓ መስገድ ወሃዛ ሚን ሻዒሪላህ ከአላህ Subhanahu Wa Ta'ala ዲን አንዱ ነው። ሁለተኛ የሚተላለፈውን መልእክት ቁጭ ብለን ማዳመጥ። አልሐምዱሊላህ የአህለ ሱና የመስገጃ ቦታዎች ስለ ፖለቲካ አያወሩም፣ ስለ ልመናም አያወሩም። አጋጣሚ ናት። ሙስሊሙ በአጠቃላይ ሴቱም ወንዱም ተሰብስቧል። እህታችን ወርቅሽን ቁጭ አድርገሽው ሂጂ፣ እዛ ሰዎችን ደግሞ ይመድቡና ወንድማችንም እንደዚሁ ለዛሬ ለልጆች መግዣም ቢሆን አስቀምጠህ ውጣ አይሉ። ገንዘቦቻችሁ ከናንተ ማስተላለፍ የሚፈልጉት ነገር ቢኖር ለዲናችንም ለዱንያችንም ጠቃሚ የሆነ ነገር መልእክትን ያስተላልፋሉ። ስለዚህ ስተት ነው ሰግደህ ዞር ማለት። ሰግደህ ምን አድርግ አዳምጠህ በተረጋጋ መንፈስ ምን መሆን አለብን መሄድን ያለብን። ሌላው የሚከሰቱ አንዳንድ ስህተቶች አሉ።
የመጨረሻ ተንቢህ አድርጌ የማደርገው ነገር ቢኖር ምንድነው? ጫማዎቻችሁን እንደዚሁም ኮተን አውለቀ ፊት ለፊት አድርገህ ሰግደህ ጫማህን ደግሞ እንደዚሁ خلاص በደስታ የዛለት ሁሉም ሰሓባ እንዳይመስልህ። የዛለት መስጂድ ስትገባ ደስታ አላሁ አክበር አላሁ አክበር እየከበርን እየሄድን ከዛ መስጂድ በር ሲደርስ አዲሱን ጫማውን ገና የዛለት ነው ለብሷት ሄደው 5 ደቂቃ 10 ደቂቃ እዛ መስገጃ ቦታ ይደርስና ጫማውን ትቶት ይገባል። خلاص ሁሉም ሰው ዛሬ ደስተኛ ነው። ማንም የሚያዝን የለም፣ የሚሞት የለም፣ ሌባ የለም። ሌባውም አይዱ ነው የዛለት ይሰበስባል። ሌባውም የዛለት ይሰበስባል። እና ጥንቃቄ አድርጉ። ሁሉም በፌስታል ጫማውን ከራሱ የልጆቹንም ጫማ እንደዚሁ መስገጃም ካላችሁ ቦታ እንዳይጠብ ይዛችሁ በጊዜ መውጣት ይሄ ነገር መልካም ነው። ወቢልሙናሰባ በዚሁ አጋጣሚ አንድ ጓደኛችን ነበረ አንዋር መስጂድ አዲስ ጫማ ገዝቶ እየሰገድኩኝ አለ። ያው ሁክሙን አያውቅም። ፊት ለፊት ጫማን ፊት ለፊት አድርጎ መስገድ ሐራም እንደሆነ አያውቅም። ፊት ለፊት ሱትራ አድርጌው እየሰገድኩኝ ልክ ሱጁድ ስወርድ አንዱ መጣና ምን አለኝ አለ፣ ወንድም አለ መቼም ለዚህ ጫማ ስትል ሰላተን መቼም አታቋርጥም ወስጄዋለሁ ብሎኝ አለኝ አለ። መቼም ሌባ ቢሆን ወስጄዋለሁ ብሎ አይነግረኝም ብዬ ሱጁዴን አስረዘምኩኝ አለ። ምክንያቱም ቀና ካልኩኝ ሊስቅብኝ ነው፣ እኔም ሰላት ውስጥ ልስቅ ነው ጓደኛዬ ከሆነ ዝም አልኩታል። ትንሽ አስረዝሜ ቀና ስል ጫማው የለም። የምሩ ነው፣ ሌባው ይዞት ሄደዋል። ከዛ ደንግጬ እንደ ምን ይሻላል ብድግ ብዬ ዞር ዞር ስል የአንዋር መስጂድ በሩ መዓት ነው። ፌስታል በእጁ ያለውም ሰጋጅ ብዙ ነው። ማንን ሊያዝ ግራ ገብቶኝ ያለኝ አማራጭ ቃል ምን አለች ተራ ልሂድ ብዬ እዛ ሲሄድ ቀድሞኝ በዛችው ሰዓት ጫማው ተሽጦ አንድ እግሩ ተንጠልጥሎ አገኘሁታል። ሱብሃንአላህ። ሌላው ደግሞ እንደዚሁ አንድ አባት ምን አደረጉ ይባላል፣ እኔ አላውቅም፣ ያው ቅሳውን ሰምቼ ነው። መስጂድ ውስጥ በር ላይ ጫማቸውን ትተውት ገብተው ሰገዱ። ሲወጡ የለም። ምን ያድርጉ? ተመልሰው ወደ ማይክሮፎን መጡና አስከፍተውት ኢማሙን ከዛ በኋላ ስማ አሉት፣ የእኔን ጫማ የወሰድከው ሰውዬ በስርዓቱ መልሰው፣ አለበለዚያ አያቶቼ አባቶቼ ይሰሩት የነበረውን ነው ማደርገው ብለው አሉት። ይችን ነገር ደጋግመው ቁጭ አሉ። ሌባው ከየትና የት ይሄን ነገር አዳምጠዋል። ጫማውን ይዞት መጣና ሰጣቸው። ከዛ በኋላ ምንድን ነው ያላቸው? ከወጡ በኋላ አባት አላቸው፣ ምን ሊያደርጉ ነበር የፈለጉት? እሱ የመሰለው ምንድን ነው? እሳቸው አባቶቻችን ዕቃ ሲጠፋ ወዴት ነው የሚሄዱት? ጠንቋይ ቤት አይደል? እዛ ሄጄ አሰቀላለሁ፣ ያው አትለብሰውም ትሞታለህ ነው። ይሄንን የጠበቀው መጨረሻ ላይ አባት አላቸው፣ ምን ነበር ሊያደርጉ የአባቶቻቸው እናንተ አባቶች ያደርጉ የነበረው ምንድን ነበረ ሲሉት፣ እጄን አንስቼ ዱዓ አረግብህ ነበር። አላየሃል። ጥንቃቄ እናድርግ። አላህ Subhanahu Wa Ta'ala ዒዱን ለሁላችንም የበረካ፣ የደስታ፣ የጤንነት፣ የዓፊያ፣ የርዝቅ መስደር ዒድ አላህ ያደርግልን። አላህ Subhanahu Wa Ta'ala ስራችንን አላህ ይቀበለን። ለሚቀጥለው ዓመት አላህ Subhanahu Wa Ta'ala ሳይለያየን አላህ በሰላም ያድርሰን። ወጀዛኩም ላሁ ኸይረን። አልሐምዱሊላህ ረቢል ዓለሚን።